ጊዜ የምለው ነገር አለ። ሬዲዮ ላይ ባቲ በሚለው የሚያውቁ ልጅ ሰዎች በአካል ሲያገኙኝ አቢቲ ነው ወይ ብለው ይጠይቁኛል። የምታዩበት መንገድ ሲለወጥ የምታዩት ነገር ይለወጣል። Label ስንደራረግ እንጠንቀቅ። ምክንያቱም label ኦች ህይወታችንን determine ያደርጉታል፣ አስተሳሰባችንን ብቻ ሳይሆን። እናንተ ናችሁ የእናንተን ስያሜ የምታወጡ። ኦባማ ሰፌድ የሚያክል ጆሮ ነው ያለው፣ ማን ይናገረዋል? እናንተ በ label ኣችሁ የምትኖሩ ከሆነ ብዙ lose ታደርጋላችሁ። ሰዎች በሚሰጧችሁ negative label የምትኖሩ ከሆነ ስትወድቁ ታዩታላችሁ። አይቻልም የሚባለው በአእምሮ ነው። ካመናችሁበት ግን ህይወታችሁ አካል ይሆናል። ኤባቲ እባላለሁ። ድምፄና አካሌ አይገናኝም። ብዙ ጊዜ የምለው ነገር አለ። ሬዲዮ ላይ ኤባቲ በሚለው የሚያውቁ ልጅ ሰዎች በአካል ሲያገኙኝ አቢቲ ነው ወይ ብለው ይጠይቁኛል። ኤባ ተስፋዬ ነው። ምን ያህሎቻችሁ ሬዲዮ ላይ ሰምታችሁ ታውቃላችሁ? አንድ ሰው በጣም ታዋቂ ነኝ። አንድ ነገር አብረን እንድንሰራ ፈለግኩኝ። ፈቃደኛ ናችሁ? ሁለቱን እጃችሁን አቆላልፉልኝ እና ግጥም አድርጋችሁ ያዙ። ከዛ ቀኝ አውራ ጣታችሁ ከላይ የሆነ እጃችሁን አሳዩ። ግራ አውራ ጣታችሁ ከላይ የሆነ እጃችሁን አሳዩ። ትረስት የሚባል አንድ አሜሪካ ውስጥ የሚገኝ ዩኒቨርሲቲ ጥናት ሰርቶ ነበር እና ጥናቱ ግራ አውራ ጣታቸው ከላይ የሆኑ ሰዎች እና ቀኝ አውራ ጣታቸው ከላይ የሆኑ ሰዎች የተለያየ የህይወት ሁኔታዎችና አጋጣሚዎች እንዲሁም ደግሞ future ኣቸው ምን ሊሆኑ ይችላል የሚል extensive research ሰርቶ ነበር። በጣም ረዘም ያለ ጥናት። ጥናቱ ላይ ምን ያሳያል? ቀኝ አውራ ጣታቸው ከላይ የሆነ ሰዎች በትምህርትና በስራ በጣም ይሳካላቸዋል ይላል። ግራ አውራ ጣታቸው ከላይ የሆነ ሰዎች financially ጎበዝ ናቸው፣ ስለዚህ ሀብታቸው በፍጥነት የሚጨምርበት እድል አለ ይላል። ቀኝ አውራ ጣታቸው ከላይ የሆነ ሰዎች በስራ environment ላይ መሪ ወይም leader የመሆን እድላቸው ከፍተኛ ነው ይላል። ግራ አውራ ጣታቸው ከላይ የሆነ ሰዎች ትዳር ላይ ይሳካላቸዋል ይላል። ቀኝ አውራ ጣታቸው ከላይ የሆኑ ሰዎች አፍቃሪያቸው ብዙ ነው፣ ግን አሁን እስኪ ማን ነው ቀኝ እጅ ግራ እጅ? እስኪ እሺ፣ ምን ተሰማችሁ? እስኪ ምንም አትበሉ፣ አስቡት። ምን ተሰማችሁ ይሄን ነገር ስትሰሙ? አሁን እንግዲህ እውነታውን ልንገራችሁ። ትረስት ዩኒቨርሲቲ የሚባል የለም። የነገርኳችሁም ጥናት የሚባል ነገር የለም፣ ውሸት ነው። አሁን የነገርኳችሁ ነገር ሁሉ በእናንተ ጥረትና ስራ የሚሆኑ የሚሳኩ ነገሮች ናቸው። አሪፍ ትዳር ከፈለክ አባት ወጥረህ ስራ። የምን ግራ ጣት ከላይ የምን ቀኝ ጣት ከላይ ነው። ገንዘብ ላይ ማከማቸት ከፈለጋችሁ በደንብ ስሩ። You will find it። ተረዳችሁኝ አይደል? ነገር ግን ልክ ይሄ ነገር ሲነገር ሁላችንም አእምሯችን በሆነ መንገድ ተቀረጸ። አዴ ሀብታም መሪ ስማ፣ labeling ይባላል ይሄ ሀሳብ፣ ወይም ለራሳችን የምንሰጠው እንደ tag። ለምሳሌ ውሃ ካለ የስ አለ፣ ኤደን አለ፣ ምናምን ብዙ አሉ አይደል? እንደዛ label እንደሚሰጣቸው እኛም label እናደርጋለን ራሳችን። ያ label ወይ ስኬትን ያመጣልናል ወይ ይጥለናል። እንደ ሰው እንደ ግለሰብ ራሳችንን label እናደርጋለን። እንደ ቤተሰብ ራሳችንን label እናደርጋለን። ነገር ግን ያ የተሰጣጠነው label ወይም የተሰጣጠነው ስም ህይወታችንን ቅርጽ ሲያስይዘው እናያለን። ድሮ አንድ label ነበረችኝ እኔና እሱም ቆንጆ አይደለሁም የሚል ነበር። ጆሮዬን አልወደውም ነበር። ያው እንደምታዩት ሰፋ ሰፋ ያለ ነው። ሀሳባችሁን ሁሉ ይሰማል። ትምህርት ቤት ሆኜ ልጆች ይቀልዳሉ አይደል? የተለመደ ነገር ነው፣ ይፎግሯቸዋል። እና ልጆች ምን ብለው ይቀልዱብኛል? ኤባ ጆሮ ምናምን ይሉኛል። እናደዳለሁ። ክፍል ውስጥ ቁጭ ብዬ ኤባ የሚቀጥለው ክፍል ምን እየተማሩ ነው? እስኪ ስማና ንገረን። ወላጅ ጥሩ እየተባላችሁ ምን ላድርገው? የጆሮ አሁን ጆሮ ምን ይደረጋል? ፀጉር ቢሆን ይከረከማል። ምን ይሰራል? So ያ label ግን ከጆሮ ጋር አይገናኝም አይደለ? ኦባማ ሰፌድ የሚያክል ጆሮ ነው ያለው፣ ማን ይናገረዋል? ከጆሮ ችግር አለ? የለም። ከተሰጠው ስያሜ ግን ልዩነት ይፈጥራል። ስለዚህ እኔ ስለ ጆሮዬ ሳስብ ጥሩ እይታ አልነበረኝም እና ጆሮዬን አልወደውም ነበር። ልክ ያንኑ ጆሮ ስለ ጆሮዬ ያለኝን እይታ ስቀይረው ግን ሙሉ ህይወቴ ላይ ያሉ ነገሮች መቀየር ይችላሉ። ይሄንን ታምናላችሁ? ጆሮዬን እኔ መውደድ ስጀምር ጆሮዬ ላይቀየር ይችላል። እኔ ግን ህይወቴ ይሻሻላል። ራሴን መቀበል ስችል፣ ራሴን መውደድ ስችል፣ ለራሴ ያለኝ ዋጋ ከፍ ሲል የኔ ህይወት ይቀየራል አይቀየርም? እይታችን በጣም matter ያደርጋል። ሶስት ሰዎች አሉ። ሶስቱንም ሰዎች አንድ አይነት ስድብ ሰደብኳቸው። እሷ ተናደደች። እንዴት እንዲህ ይለኛል ብላ፣ ማን እንደሆንኩ ያውቃል አለች። እሱ አዘነ። አይ ሰው ልጅ። እሷ ሳቀች። ያመዋል። ለሶስቱም ስንት አይነት ስድብ ነው የሰደብኳቸው? አንድ አይነት። ስለዚህ ልዩነቱን ያመጣው ምንድን ነው? አመለካከት፣ እይታ። አመለካከት ሲለወጥ የምናየው ነገር ራሱ ይለወጣል። ዛሬ ማታ የምላችሁን ሁሉ ነገር ብትረሱ ይችን ነገር አስታውሱልኝ። የምታዩበት መንገድ ሲለወጥ የምታዩት ነገር ይለወጣል። ራሴን accept ሳደርገው ሌላው ሰው ሌላ ምርጫ የለውም። እናቴ ምን ትል ነበረ? ስም ይወጣል ከቤት ይከተላል። ጎረቤት ነው እንዲህ ስም የሚያወጣላችሁ? እናንተ ናችሁ የእናንተን ስያሜ የምታወጡት። አሪፍ ነኝ፣ ጎበዝ ነኝ፣ ምንድን ነኝ ስትሉ ያላችሁትን ትሆናላችሁ። እንደ ሀገርም እንደዛው፣ እንደ ህዝብም እንደዛው። Label ስንደራረግ እንጠንቀቅ። ምክንያቱም label ኦች ህይወታችንን determine ያደርጉታል፣ አስተሳሰባችንን ብቻ ሳይሆን። እይታችን ሲቀየር ህይወታችን ይቀየራል የሚለው በጣም የሚያስደስተኝ አንድ ታሪክ አለ። ብዙዎች መቶዎች ዓመታት ሩጫ 1600 ሜትር ከ4 ደቂቃ በታች የሰው ልጅ አካል መሮጥ አይችልም ተብሎ የተቀመጠ ሐሳብ ነበር። ኦሎምፒክ ላይ ሁሉም ሰው ይሮጣል፣ ከ4 ደቂቃ በታች ማንም ሮጦ አያውቅም። ሮጀር ባኒስተር የሚባል አንድ ሰውዬ መጣና እኔ እሮጣለሁ አለ። እንዴ ለምን አሉት። እኔ ስለማምን አለ። ያላግጣል ሰውዬ ብለው ሊያምኑት አልቻሉም። ነገር ግን አሳያችኋለሁ አለ። ሩጫ ሜዳ ውስጥ ገባ። ሮጠ ሮጠ ሮጠ፣ አሸንፎ ገባ። ሰዓት ሲታይ 3 ደቂቃ ከ59 ሰከንድ ምናምን አሻሽሎታል። ሰው ጉድ አለ። ጉድ፣ ይሄማ supernatural ነው ተባለ። እንደነ ሁሴን ቦልት ምናምን እንዲህ እንዲህ ምናምን ሳይል አይቀርም። ሰው ሁሉ አካበደለት። በሚቀጥሉት 10 ዓመታት በተደረጉት ኦሎምፒኮች ውስጥ 336 ሰዎች ያንኑ record ሰበሩት። ምን ተቀየረ? ያን ሁሉ መቶዎች ዓመታት ቁጭ ብሎ የነበረ record አንድ ሰው አይቻልም ወይም አልችልም የሚለውን ሲቀይረው ሰዎች ሁሉ ምን ማድረግ ጀመሩ? ያን እየቀየሩ የተሻለ መሆን ቻሉ። እናንተ እይታችሁን ስትቀይሩ ለእናንተ ብቻ ሳትሆን ለሌሎችም ሰዎች እድል ትከፍታላችሁ። እስካሁን ድረስ ከ11 ሺህ በላይ ሰዎች ያንን record ሰብረውታል። አንዳንዶቹ የ high school ተማሪዎች ናቸው። አይቻልም የሚባለው በአእምሮ ነው። ካመናችሁበት ግን ህይወታችሁ አካል ይሆናል። አንድ የመጨረሻ ታሪክ ልጨምርላችሁና ልዝጋ በዚህ። ታይሰንን ታውቁታላችሁ አይደለ? በ boxing በጣም አለ የሚባለው ነው። He's the Iron Man። ታይሰን ሰዎችን የሚያሸንፈው በአንድ round በሁለት round ነው። ከዛ በላይ ጊዜ አይፈጅም። ጠቅ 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 ነው፣ እንቅልፍ ነው። ሁሉንም ማስተኛት ነው የሱ ስራ። ይህንን እያደረገ ለረዥም ዓመታት ቆይቷል። ባስተር ዳግላስ የሚባል ደግሞ አንድ ምስኪን ማንም የማያውቀው fighter አለ እና ያ ቦክሰኛ ከታይሰን ጋር እድል ይገጥመዋል። ለሌላ ከትልቅ ተጋጣሚ ጋር ሊጋጠም ጊዜ ተቆርጦለት እስከዛ ድረስ አቋሙን መጠበቂያ ማለትም የሰው ሳኮ እንዲሆንለት፣ እየደበደበ ራሱን እንዲያጠነክር ማለት ነው ተብሎ ባስተር ዳግላስ ጋር ግጥሚያ ይልኩታል። ባስተር ዳግላስ ለእናቱ ይሄድና ይነግራታል። እናቶች አለ አይደል የኩራት ነገር፣ ይሄዱና ልጄ ታይሰን ይቀጠቅጠዋል ትላለች። ኧረ እማዬ ስመለስ ካወቅሽኝ ራሱ ትልቅ ነገር ነው። እናትየው ፀጉር ቤትም ስትሄድ የትም ስትሄድ ምን ትላለች? የኔ ልጅ ታይሰንን ጉድ ነው የሚሰራው ትላለች። ታያላችሁ። በሚያሳዝን ሁኔታ ከግጥሚያው 23 ቀን በፊት እናቱ ከዚህ ዓለም በህይወቷ ያልፋል። በጣም ያዝናል። ምርጫ አለው። ሁለት ምርጫ፣ አንድ ግጥሚያውን ትቶ ማዘን፣ ሁለት ግጥሚያውን አሸንፎ እናቱ ፈልጋ የነበረው አድርጎ ማሳካት። ግጥሚያውን ገባ። አንደኛ round ታይሰን የለመደ ነው። ገቡ። ለጥ አላንኮራፋም፣ ግን ደስ የሚለው ተነሳ። ሁለት፣ ሶስት። አብዛኛው ተጋጣሚ ሶስተኛ round ብዙ አይደርስም። አራተኛ round ሲደርስ ባስተር ዳግላስ ሰው ተደመመ። እንዴ ይሄ ልጅ በጣም ጎበዝ ተደብዳቢ ነው አሉ። አምስተኛ round፣ ስድስተኛ round ሲገባ እንዴ ምንድነው ልጁ ተባለ። አይወድቅም እንዴ? አይሞትም እንዴ? ሰባት፣ ስምንተኛ round አስባችሁታል? የገባችሁ አልመሰለኝም። ታይሰን የሚታወቀው አሪፍ አሪፍ ኪሎ በማውረድ ነው። ሰው ላይ በደንብ ነው የሚያሳርፈው። አይሰስትም። ለነገ ምናምን አያቆይም። ያን ሁሉ እየተቀበለ ነው ስምንት ሰባት እየተባለ የሚሄደው። አንድ part ላይ ባስተር ዳግላስ ሽል ብሎ ገባለት። ታይሰን አንቀላፋ። ማን አንቀላፋ? ታይሰን። ታይሰንን ሲጥለው ስለ ራሱ ያለውን እይታ ምን አድርጎ ነው? ቀይሮ ነው። በ rank ዝቅተኛ የሚባለው fighter እሱ ነው። ነገር ግን የእሱን አስተሳሰብ በ rank ኡ መሰረት አላስቀመጠውም። ግልጽ ነው። በተሰጠው level መሰረት አላስቀመጠውም። እናንተ በ level ኣችሁ የምትኖሩ ከሆነ ብዙ lose ታደርጋላችሁ። ሰዎች በሚሰጧችሁ negative label የምትኖሩ ከሆነ ስትወድቁ ታዩታላችሁ። አንድ ሰው ማንነቱን ስሙን የሚያወጣው ከቤት ነው፣ ከጎረቤት አይደለም። ሰላም ሁኑ።